حيثما الأقدام.
ስለዚህ አንድ ባሪያ ምን ያስፈልገዋል?
ويسر لنا الخير إذا ما النفس احتارت، وأنر بالإيمان دربنا إذا ما الأقدام سارت، وأشدد أزرنا إذا ما القوة منا انخارت، وآمنا من الفزع إذا السماء ماطرت، وأعطنا كتابنا إذا الصحف طارت، يا من بنورك أشرقت الأرض والكواكب سارت، اللهم اجعلنا من أهل النفوس الطاهرة والقلوب الشاكرة والوجوه
በአላህ መታገዝ። ወላሂ ጉዳዩ በአቅማችን አይደለም፣ ጉዳዩ በብልሃታችን ሊሆን አይችልም። ዱንያ ላይ የምንታገዘው፣ የምንወፈቀው፣ የምንበላው፣ የምንጠጣው፣ ኸይር ላይ እስቲቃማ ላይ የምንሆነው፣ ዳዕዋ ላይ የምንቆመው፣ ኸይር ነገር ላይ የምንሆነው በአላህ ስብሓነሁ ወተዓላ። ማዕሲያ አካባቢ ስትሆን ወንጀል ላይ እንዳትወድቅ ከፈራህ በአላህ ታገዝ። አላህ ካገዘ ሁሉም ይቀላል። አላህ ይጠብቃል። ሙሲባ ሲደርስ ፈተና ነው፣ ይሄን ልወጣው እንዴት ልወጣ ነው ብለህ ስትል በአላህ ታገዝ። አላህ ከታገስክ ግን አላህ ያግዝ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ሲመክሩ ትልቅ ምክር ስለነበረ የሚመክሩት ቀድመው ሙቀዲማ ወላሂ ኢኒ ለኡሕቡከ፣ እኔ ወላሂ እወድሃለሁ አሉት።
طريقا لا تضيق به
ረሱሉላህ ይወዱታል ሙዓዝ ብን ጀበል። የሚወድህ ሰው እንደሚወድህ ካወቅ ምክሩን ለመቀበል ቅርብ ነህ አንተ።
وقلبا لا يزول منه الأمل، ونورا يضيء لنا الدرب، ومغفرة تمحو كل ذنب، وجنة.
ወዳጅ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የሚወዱህ ከሆነስ የወዳጅ ምክር ከሆነ الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فنحمد الله عز وجل الذي هدانا لهذا وما كنا لنهتدي لولا أن هدانا الله. ثم نشكر لأخينا أبي جرير حفظه الله هذه النصيحة القيمة والمحاضرة الطيبة، فنسأل الله سبحانه وتعالى أن ينفعنا بها والقائل. ثم أشكر لإخواني جميعا الذين يقومون على هذا المسجد المبارك وعلى سائر مساجد أهل السنة والجماعة في كل مكان. نسأل الله سبحانه وتعالى أن يبارك فيهم وأن يحفظهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ومن فوقهم، ونعوذ بعظمته أن يقتالوا من تحتهم. والحقيقة كانت المحاضرة كافية. البركة من الله، بركة ከአላህ ነው። በሰማነው አላህ ተጠቃሚዎች ካደረገን ብዙ ሰምተናል። فيكون حرص المستمع على الفائدة هذا المطلوب። ስንገናኝ ስንመካከር ብዙ ጊዜ ለመጠቀም፣ ዕልም ለመቅሰም፣ ጅህልና ለማንሳት ባገኘነው አላህን ለመገዛት ከሆነ አላህ በረካ ያደርግልናል بإذن الله سبحانه وتعالى። ወኢላ ንግግሩ መብዛቱ አይደለም ትርጉሙ፣ ወይ ሁሉም ሰው መናገሩ አይደለም። ያ ስለሆነ አላህ ተጠቃሚ ያድርገን። ወንድማችንም ጀዛአላህ ኸይር፣ አላህ ኸይር ጀዛውን ይክፈለው ለመከረው ላስታወሰው ኸይር የሚታይበት ንግግር ነው። እኹዋ ወንድማማችነት የሚታይበት፣ ኸይርን ለወንድሞቹ መውደድ፣ ለሙስሊሞች መውደድ፣ ያንን ለማድረስ ሳዒ ማድረግ ማሳሰብ፣ በዚህ የሚያሳስብ ወንድም ማግኘት ትልቅ ኒዕማ ነው። አላህን ልናመሰግን ይገባል። ይህ ወንድማችን ነው። ዳዕዋ ላይ ኸይር ላይ የቆመ፣ ወሎ ሀገር ላይ መርሳ ላይ ሩበማ ከተገናኘን የዛሬ 10 ምናምን ዓመት ነው። ዳር ሐዲስ ደማጅ አዓደ አላህ ኸይረሃ አለ ልእስላም ወልሙስሊሚን። ግን ይህ እኹዋ ይህ ዳዕዋ ያገናኛል። ያለምንም ቀጠሮ አላህ በወፈቀው ጊዜ ተገናኝተን ይሄን ምክር ሰማን። አላህ ተጠቃሚዎች ያደርጋል። ወይን ካን ምን ኢዳፋ ኢንሻአላህ በተቀሩን የተወሰነ ሰዓት አው ደቂቃዎች ለመተዋወስ የምፈልገው አባቶቼን ወንድሞቼን ወመን የስማዕ የሚሰማውን በአጠቃላይ ለመምከር የምፈልገው ነገር ቢኖር አንድ ነገር ነው። እሱም አልከማሉ ሊላህ ስብሓነሁ ወተዓላ፣ ሙሉነት ለአላህ ነው። እኛ የሰው ልጆች በል ፍጡራን በአጠቃላይ ደካሞች ነን። ይሄ መገለጫችን። ቃል አላህ ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ አለ። እናንተ ሰዎች ሆይ ትልቆቻችሁም ትንሾቻችሁም፣ ወንዶቻችሁም ሴቶቻችሁም፣ ሀብታሞቻችሁም ድሆቻችሁም፣ ትልልቆቹም ትንንሾቹም፣ ዓሊሞቹም ጃሂሎቹም ሁላችሁም ፉቀራ ኢለላህ ወደ አላህ ፈላጊዎች ናችሁ። ከአላህ አንድ ሰከንድ መብቃቃት አትችሉም። ወላሁ ሁወል ገኒዩል ሐሚድ የተብቃቃው አላህ ጊና ዛቲ መብቃቃትን ከሁሉም አላህ ነው። አንድ ባሪያ የሚሟላው ባሪያ ከመሆኑም ጋር ጎደሎ ከመሆኑም ጋር በአላህ ባለው መንጠልጠል። قال شيخ الإسلام ابن تيمية رحمه الله أنا الفقير إلى رب البريات أنا المسيكين في جميع حالاتي። يا شيخ الإسلام ابن تيمية رحمه الله እኔ ነኝ ድሃው ምስኪኑ ወደ ጌታዬ ወደ አላህ ስብሓነሁ ወተዓላ ፈቂር ነኝ፣ ሁሉም ሓሌ ላይ ምስኪን ነኝ ይላል። ሙሰይኪን ትንሼ ምስኪን። ስለዚህ አንድ ባሪያ ምን ያስፈልገዋል? በአላህ መታገዝ። ወላሂ ጉዳዩ በአቅማችን አይደለም፣ ጉዳዩ በብልሃታችን ሊሆን አይችልም። ዱንያ ላይ የምንታገዘው፣ የምንወፈቀው፣ የምንበላው፣ የምንጠጣው፣ ኸይር ላይ እስቲቃማ ላይ የምንሆነው፣ ዳዕዋ ላይ የምንቆመው፣ ኸይር ነገር ላይ የምንሆነው በአላህ ስብሓነሁ ወተዓላ ነው። وكان الإمام الوادعي رحمه الله شيخ مقبل الله በእጁ ያንን ኸይር ዳዕዋ ከከፈተ በኋላ ኩርሲዩ ሺዓ መሃል ሰዓዳ ላይ ስንት ተማሪ፣ ስንት ዳዕዋ፣ ስንት ዑለማ፣ ስንት ኪታብ፣ ስንት ኸይር አላህ በእጁ አግርቶ ምን ይል ነበር? لا بحولنا ولا بقوتنا ولا بفصاحتنا ولا بعلمنا ولا بمالنا إنما هو الله الله ነው ذاك الله والدعوة دعوة الله هي تشق طريقها ونحن نمشي بعدها። እሷ ነች መንገዷ የምትሰነጥቀው፣ እኛ ተከትለን መሄድ ነው። ኢማሙ አልአልባኒ رحمه الله قال الطريق طويل فليس القصد أن نصل إلى نهايته ولكن القصد أن نموت ونحن عليه። መንገዱ ይህ ወደ አላህ ረዥም ነው። መንገዱ የሚፈለገው እኛ መንገዱን ሄደን ማቋረጥ አይደለም፣ በል መንገዱ ላይ ሆነን መሞት ነው። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ሀያታችን ላይ በአላህ እንታገዝ፣ ሰላታችን ላይ በአላህ እንታገዝ፣ ደርሳችን ላይ በአላህ እንታገዝ፣ ኸይር ስራ ላይ በአላህ እንታገዝ። እኔ ስለሆንኩ እችላለሁ ለምደዋለሁ ብለህ አላህ ይፈትናል። ሩበማ መጥፊያ ይሆናል ያ የገባህበት ነገር። إذا لم يكن عون من الله للفتى أول ما يجني عليه اجتهاده። ማዕሲያ አካባቢ ስትሆን ወንጀል ላይ እንዳትወድቅ ከፈራህ በአላህ ታገዝ። አላህ ካገዘ ሁሉም ይቀልሃል፣ አላህ ይጠብቃል። ሙሲባ ሲደርስ ፈተና ነው፣ ይሄን ልወጣው እንዴት ልወጣ ነው ብለህ ስትል በአላህ ታገዝ። ያዕቁብ ዓለይሂ ሰላቱ ወሰላም የሚወደው ልጁ ተፈረሰ ፊህ الخير ኸይር ያየበትን ልጁ ዩሱፍ ከልጆቹ ቢሻለው ነብይ መሆኑን ሲያይ ባየው ምናም يا بني لا تقصص رؤياك على إخوتك فيكيدوا لك كيدا አለው። ልጄ ሆይ ያየኸውን መናም ለወንድሞች እንዳትነግራቸው፣ ያውቃሉ አላህ ከፍ ሊያረግህ እንደሆነ ይመቃኙህና ይተናኮሉሃል ብሎ ነገረው። የፈራው ነገር ተከሰተ። ወስደው ሸጡት። ተኩላ በላው እኮ ብለው መጥተው ነገሩት ለአባት። ለሚሳሳለት ልጁ እንዳይመቃኙህ ብሎ የሚለው አልከውም ትጥሉታላችሁ ተኩላ ይበላል። መጡና ወጃኡ ዐላ ቀሚስህ ቢደምን ከዚብ ውሸት የሆነ ደም ልብሱ ላይ አስነክተው ተኩላ በላው እኮ ልጁ። ፈሰብሩን ጀሚል ወላሁ አልሙስተዓኑ ዐላ ማ ተሲፉን። ትልቅ ሰብር ነው። ትልቅ ሰብር አደርጋለሁ። አላህ ነው የምታገዘው። ማን ይችላል? በአቅምህ አትችለውም ይሄን ሙሲባ፣ በኃይልህ አትችለውም ይሄን ሙሲባ። ብዙ ፈተናዎች ይኖራሉ ዱንያ ላይ።
ማጣት አለ፣ መቸገር አለ፣ መሞት አለ፣ ብዙ ነገር ፈተና ዱንያ ላይ አለ። ፈሰብሩን ጀሚል ወላሁ አልሙስተዓን። በአላህ ከታገስክ ግን አላህ ያግዝሃል። ለዛ ለነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ሲመክሩት ትልቅ ምክር ስለነበረ የሚመክሩት ቀድመው ሙቀዲማ ወላሂ እኒ ላ ኡሒቡከ አሉት። እኔ ወላሂ እወድሃለሁ አሉት። ረሱሉላህ ይወዱታል ሙዓዝ ብን ጀበል። የሚወድህ ሰው እንደሚወድህ ካወክ ምክሩን ለመቀበል ቅርብ ነህ አንተ ወዳጅ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የሚወዱህ ከሆነስ የወዳጅ ምክር ከሆነስ ያ ረሱሉላህ ምንድነው ትእዛዙ? قال لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። አትተው አሉት። ከሰላት በኋላ ሁሌም አዒኒ ቃሉን ብቻ ለማለት ሳይሆን ከማዕናው ጋር ለማለት እንሞክር። ዚክር የሚጠቅመው ኢብኑል ቀይም እንዳለው ምላስ ቀልብን ሲገጥም ነው። ሱብሃንአላህ ከቀልብህ ስትል ለአላህ ጥራት ይገባዋል። ከሁሉም እንከን ጉለት የጠራ ነው። አላሁ አክበር የላቀ ነው፣ ከሁሉም ከፍ ያለ ነው። አልሐምዱሊላህ ምስጋና ይገባው በሰጠው በፈጠረው በረዘቀው ባመቻቸው። በዛ ነው የምትጠቀመው ዚክር፣ ምላስ ብቻ ባለው አለ። أعني على ذكرك አግዘኝ በአላህ ታገዝ። ዚክሩም ላይ ሰላቱም ላይ ዒባዳውም ላይ أعني على ذكرك وشكرك وحسن عبادتك። ሼኽ ልእስላም ተይሚያ ረሒመሁላህ ከዱዓ ትልቅ ከሚባሉት ይሄን ጠቀሰ። አላህ ካገዘህ ዚክሩና ዒባዳው ላይ አላህ ወፍቀዋል። من أعظم منازل السائرين إلى الله ወደ አላህ የሚጓዙ ባሮች ትልቁ ትልቁ የሚያሳኩት ነገር እነዚህን ሁለቱን ከያዙ إياك نعبد وإياك نستعين። ዲን በአጠቃላይ እዚህ ውስጥ ነው የሚገባው። አላህን መገዛት፣ በአላህ መታገዝ። ምክንያቱም በአንተ ልፋት አይሆንም። አንተ አላህን መገዛት ትፈልጋለህ፣ መስገድ፣ መጾም፣ ማረግ ትፈልጋለህ። አላህ ካላገዘህ ግን አትገኝም እዛ ቦታ ላይ። ለዛም ነው አላህ ቁርአን ላይ ሁሌም 10 ቦታ አካባቢ እስቲዓናን ጠቅሷል። ቁርአን ላይ አላህ በአላህ መታገዝ፣ በአላህ ታገዙ፣ በአላህ ትታገዛለህ። አላህን አግዘኝ ብለህ ትጠይቃለህ። ፊ ጣዓቲላህ አላህን በመታዘዝ ደግሞ አላህን መታዘዝ ላይ ትታገዛለህ። ወስተዒኑ ቢሰብሪ ወሰላህ በሰብር ታገዙ፣ በሰላት ታገዙ። ወካኑ ኢዛ ናበሁም ሸይ የሆነ ነገር ሲደርስባቸው ነቢያቶች፣ ቀደምቶች፣ ሳሊሖች ፈዚዑ ኢላ ሰላህ ወደ ሰላት ነበር የሚደናገጡት። በሰላት በጦማኒና ሲሰግዱ አላህ ያግዛቸዋል፣ ተፍሪጅ ያደርግላቸዋል። እኛ እኮ ችግሩ ሙሲባውም ችግሩ መሻክሉም ሲመጣ ምንሸሸው ወደ አላህ አይደለም፣ ብዙ ጊዜ ከአላህ መውጣት። አንድ ሰው የሆነ ኸይር የሚሰራው ስራ አለ። የሆነ ነገር ችግር ሲደርስበት ሙሲባ፣ ፈተና ገና የሚያስበው ያንን ኸይር መተው ስህተት ነው። ኸይር መጨመር ላይ አላህ ነው መታገዝ አለብህ፣ በአቅምህ በሐውልህ አይደለም። ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢራ ኢላ ዐለል ኻሺዒን። ፍርዓውን ሲዝትባቸው ሙሳንና ተከታዮቹ ተሂጅ ሲያረጉት ህዝቦቹ أتذر موسى وقومه ليفسدوا في الأرض ويذرك وآلهتك وفي قراءة وإلهتك قال سنقتل أبناءهم ونستحيي نساءهم وإنا فوقهم قاهرون። አብሽሩ አላቸው። ሙሳንና ህዝቦቹን ልትተው ነው፣ በቃ አምፀው አንተን አያመልኩም፣ አምልኮትህን ትተው አላህን ሲገዙ ዝም ብለህ ልታይ ነው አንተ ጌታችን አሉት ለፍርዓውን። አልተዋቸውም። በል እንገላቸዋለን፣ እናሰቃያቸዋለን፣ ህፃኖችን እንገላለን፣ ሴቶችን እንተዋለን። ሙሳ ምንድነው ያለው? ጩሁ አይደለም እኮ፣ ሩጡ አምልጡ አይደለም፣ ጉዳዩ በአላህ ነው። ኩን ፈየኩን የሚለው እሱ እኮ ነው ረብል ዓለሚን። ነዋሲል ዒባድ ቢየዲላህ ዐዘ ወጀል። የሁሉም አናቱ ጭንቅላቱ በአላህ እጅ ነው። የፈለገውን ሁን ብሎት ይሄዳል። ከአላህ ሲሸሽ ያኔ ነው ጥፋት ላይ የምትወድቀው። ለዛ ነው ኢብኑል ቀይም ረሒመሁላህ ተቅሪር ባረገው ቃለ ኩሉ ሸይእን ዩህረቡ ሚንሁ ኢላ ገይሪሂ ኢላ አላህ ዩህረብ ሚንሁ ኢለይህ።
ሁሉም ነገር ከተፈራ ወደ ሌላ ነገር ይሸሻል አለ። አላህ ብቻ ነው ሲፈራ ወደሱ ነው የሚሸሸው። ፈፊሩ ኢለላህ ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ መሸሻ መጠጊያ የለም ካንተ ወደ አንተ እንጂ። እዛ ነው ነብዩ ሰለላሁ ዐለይሂ ወሰለም እንደምታዩት በዚህ ዱዓ ከማዘዛቸውም ጋር ሌላ ቦታ እንዲህ ይላል፣ استعن بالله ولا تعجز። والله የፈለገው ሙሲባ ቢደርስ لو انطبقت السماء على الأرض ሰማይ ምድር ላይ ምድርን ብትይዛ ብትጣበቅ ብትለጠፍ አንድ ብትሆን لجعل الله للمتقين فرجا ومخرجا፣ አላህ ላንተ ፈረጅ ያደርጋል። እሱን ለሚፈሩት በሱ ለሚታገዙት አላህ ተፍሪጅ ያደርግላቸዋል። በአላህ ብቻ ታገዝ። والله لا تموت وفي الدنيا لك رزق፣ ዱንያ ላይ ርዝቅ እያለህ አትሞትም፣ ያለ አጀልህ አትሞትም። ምን አስጨነቀ? በአላህ ብቻ ታገዝ። እቺን ካጣህ ነው ከሁሉም የወጣው። ነብዩ ሰለላሁ ዐለይሂ ወሰለም في حديث جابر عند ابن حبان والحاكم قال النبي صلى الله عليه وسلم إنها لن تموت نفس حتى تستوفي رزقها وأجلها فاتقوا الله وأجملوا في الطلب። አንድ ነፍስ ዱንያ ላይ አትሞትም አሉ ሰለላሁ ዐለይሂ ወሰለም። ርዝቋንና አጀሏን ሳትጨርስ ምትሞት ርዝቅ የለችም። አላህን ፍሩ አሉ ሰለላሁ ዐለይሂ ወሰለም። አላህን ፍሩ፣ አላህ አይረዝቀንም ብላችሁ አታስቡ። አላህን ፍሩ፣ ርዝቅ አጥቼ እሞታለሁ አትበሉ። በአላህ መጥፎ ግምት ማሳደር ነው። በል ወአጅሚሉ ፊ ጠለብ፣ ሁለት ተፍሲር አስቀመጡ ዑለማዎች። ወአጅሚሉ ፊ ጠለብ ስትጠይቁ ጀሚሉን የተሻለውን ጠይቁ። አኑረኝ ብቻ ጌታዬ እንዳልሞት አትበል፣ በል የተሻለውን ስጠኝ በል። ወአጅሚሉ ፊ ጠለብ አላህ የተሻለው አለው ما ينقص شيء። ሁለተኛው ወአጅሚሉ ፊ ጠለብ ያኒ እስአሉ ሱአላ ሙጅመላን ጠቅለል አድርጋችሁ ጠይቁ። ከፈድሉ ጠይቁ፣ ከትሩፋቱ ጠይቁ። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የአላህ መልእክተኛ ሰይድ አልአወሊን ወልአኺሪን በአላህ ይታገዙ ነበር። አቡ ሙሳ አልአሽዓሪ قال سمعني رسول الله صلى الله عليه وسلم وأنا أقول لا حول ولا قوة إلا بالله لا حول ولا قوة إلا بالله ስል ሰሙኝ አለ ነብዩ ሰለላሁ ዐለይሂ ወሰለም ከኋላ። ምን ማለት ነው? لا حول ولا قوة إلا بالله? لا حول لا تحول عما يسخط الله፣ አላህን ከሚያስቆጣው ነገር ዞር ማለት አልችልም ማለት ነው። ወላ ቁዋ አቅምም የለኝም የምፈልገውን ነገር ላይ መስራት መቆም ኢላ ቢላህ በአላህ ቢሆን እንጂ። አጠቃላይ ትርጉሙ أن تبرأ من حولك وقوتك إلى حول الله وقوته፣ ከአንተ ከኃይልህ ከአቅምህ ከዛ ወጥተህ በአላህ መታገዝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲሰሙ አቡ ሙሳ ከኋላ ላ ሐውለ ወላ ቁወተ ኢላ ቢላህ ሲል ألا أدلك على كنز من تحت العرش አሉ። وفي رواية من كنوز العرش ከዓርሽ ከንዝ አንዱን ላመላክትህ ወይ አሉት። قال لا حول ولا قوة إلا بالله። መጥፊያ ሰበብ ትልቁ ወደ ራሳችን ስንመለከት ነው፣ ወደ ጡንቻችን ስናስብ ነው። የተከሰተልን ኸይር ነገር በእኛ ሲመስለን ነው። ሁሌም ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ማብዛት አለብን። በአላህ ነው። ነሕኑ ቢላህ ወፊላህ፣ እኛ በአላህ ለአላህ። ማንኛውም ኸይር ከተከሰተ እሱ በአላህ ነው። እሱ ስለወፈቀ ስላገዘህ ነው እንጂ በአንተ አቅም ኃይልህ አይደለም። እብን አባስ كما في سنن أبي داود قال كان النبي صلى الله عليه وسلم يقول في دعائه اللهم أعني ولا تعن علي وانصرني ولا تنصر علي واهدني ويسر هداي إلي واهدني وانصرني على من بغى علي اللهم اجعلني لك ذاكرا لك شاكرا لك راهبا لك مخبتا ومنيبا اللهم اغسل حوبتي وتقبل توبتي وثبت حجتي واهد قلبي واسلل سخيمة قلبي. وفي رواية وسدد لساني واهد سخيمة قال واسلل سخيمة قلبي. ነቢዩ ሰለላሁ ዐለይሂ ወሰለም ከዱዓቸው ከሚያበዙት ጌታዬ ሆይ አዒኒ አግዘኝ ይሉ ነበር። ولا تعن علي አታግዝብኝ። አላህ ነፍስያህን ካገዘብህ ትጠፋለህ። ሸይጣንህን ካገዘብህ ትጠፋለህ። ጠላትህን ካገዘብህ ትጠፋለህ። አታዩም ያ ኢኽዋን፣ ሰዎች ስንት ነገር ሰርተናል ብለው ያስቡ የነበሩ ሰዎች ስንት ቦታ ደርሰናል ብለው ስንት ስልጣኔ አቅም አድርገናል ብለው ሲሉ ተመልከቱ። አላህ ትንሽ የሆነውን ነገር ሲልክባቸው ለትምህርት እኮ የአላህ ቅጣቱ ይሄ እንዳይመስላችሁ። ይሄ ለፊርዓውን አላህ ይሰጠው የነበረው ነው። ይሄ ማስጠንቀቂያ ነው። ጉዳይ በአቅምህ አይደለህም፣ አንተ አይደለህም ጌታ፣ አንተ አይደለም የምታሰናዳው። ዓድ ህዝቦች አላህ ትልልቅ አድርጎ ፈጥሯቸው ነበር። አላህ ምን አለ? التي لم يخلق مثلها في البلاد አለ አላህ። ዓድ ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد። አምሳያቸው አልተፈጠረም አገር ላይ ግዙፍ ነበር። ተራራውን ቦርብረው ቤት አድርገው ትተው ይሄዳሉ። በጣም አቅም ስላላቸው ቁዋ ስላላቸው። ግን ምንድነው ያሉት? አላህን ፍሩ፣ መላእክተኞችን ታዘዙ፣ ከአላህ ቅጣት ተጠንቀቁ ሲባል መን አሸዱ ሚና ቁዋ፣ ማን ከኛ የበለጠ ኃይል አለ? ማን እኛ የደረስንበት ደርሷል? አላህ Subhanahu Wa Ta'ala እሳት አንስቶባቸው ሲነዱ እነዚህ አው ቤታቸው አንዳንድ ነገራቸው ይህ ማስጠንቀቂያ ነው። ወይላ አልተቃጠሉም፣ እነሱም አሉ። ሲጠቅሱ ከአንድ ቀን በፊት እሳት ከመነሳቱ በፊት ተሰብስበው ምን እያሉ ነበር? ተሰብስበው ስብሰባ ነበራቸው። ፊልም የሚሰሩት ሙዚቃ የመሳሰሉ የሚሰሩት ተሰብስበው ይሸላለማሉ እርስ በርስ። ብቻ ሁሉም ስለ ራሱ ያወራል፣ ስለ እንትን ያወራል። አንድም አላህ እንዲያረገልን አላህ ነው የወፈቀ ወይ ያገዘኝ አላህ ሚል የለም። ሁሉም አስለን አያምኑ። ይባስ ተብሎ መጨረሻ ላይ አንድ ሰው ወይ አንድ ሴት ተነስታ ምን ትላለች? هذه القرية بمعنى كلامه التي ليس فيها رب፣ እቺ ከተማችን ጌታ የሌለባት ከተማ ብላ ጌታ የለንም። ሁሉም ይሳለቃሉ፣ ይስቃሉ። ጌታ የሌላት ከተማ እኛ እንደፈለግን የምንሆንባት እንደፈለግን። አላህ ከቁዋው አሳያቸው። ትንሽ ትንሽ እኮ ነው እንጂ ይሄ አይደለም እኮ። ዓድ እነዛ ማን አቅም እንደኛ ብለው ያሉት ሲበዛ ድንበር ሲያልፍ ዑድዋናቸው ድንበር ማለፋቸው አላህ Subhanahu Wa Ta'ala በዝናብ ቀጣቸው። ድርቅ፣ ተራቡ፣ ተጠሙ። ምን ያደርጋሉ? بعثوا وافدا لهم ሐሪስ አልበክሪ ሐዲስ ላይ እንደመጣው ከራሳቸው የሆነ የሚልኩት ልኡካን ላኩ። ወዴት ላኩ? ወደ ሐረም ላኩ። እስቲስቃ ሊያደርግላቸው ያጠጣን ዝናብ ጌታችን ይምጣ ብሎ ካፊሮች ናቸው። ልክ ቁረይሾች አላህ ትንሽ أعني عليهم بسبع كسبع يوسف ሲሉ ሸራቸው ሲበዛ አዛቸው ሲበዛ ጌታዬ ሆይ አግዘኝ ሙሽሪኮች ላይ በ7 ዓመታት የድርቅ ዓመታት እንደ ነብዩላህ ዩሱፍ አይነት ዓመታት ድርቅ ሲይዛቸው እንዲመለሱ إنا كاشفو العذاب قليلا إنكم عائدون يوم نبطش البطشة الكبرى إنا منتقمون። ይሄ ትንሽ ነው። አሁን በትንሽ በድርቅ ተያዛችሁ። ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ አቡ ሱፊያን፣ ያ ሙሐመድ ትላንት አዛም ያደረጓቸው ነብዩ ሰለላሁ ዐለይሂ ወሰለም ፈርስ የሚጥሉባቸው ጀርባቸው ላይ ሲሰግዱ የሚረግጧቸው የሚገፈትሯቸው ድርቁ ሲይዛቸው خلاص ሲቸጋገሩ እቺ ትንሽ ነች ከአላህ ቅጣት እኮ ዋናው አላህ ምድርን በአጠቃላይ ሊያሰምጥባቸው እኮ ይችላል። መጥቶ يا ሙሐመድ إنك جئت بصلة الرحم وطاعة الله إن قومك هلكوا فادع الله لهم። አንተ ዝምድናን በመቀጠል አይደል የመጣኸው፣ በጥሩ ነገር አይደል የመጣኸው፣ ወገኖች እያለቁ ስለሆነ ዱዓ አድርግላቸው ብሎ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። አላህ ምን አለ? إنا كاشفو العذاب قليلا እንዳይመስላችሁ፣ ይሄ እኮ ይነሳል፣ ይሄ ቅጣት፣ ይሄ ማስጠንቀቂያ ነው።
ግን ድንበር ማለፋችሁ ላይ፣ ኩፍራችሁ ላይ፣ እምቢተኝነታችሁ ላይ ትቀጥላላችሁ። የውመ ነብጥሹ ልበጥሸተ ልኩብራ ኢና ሙንተቂሙን። ትልቁን አያያዝ የምንይዛችሁ ቀን እንበቀላችኋለን። የበድር ዘመቻ ቀን ትያዛላችሁ። ትልቁ ከመጣ ዋይታ አይጠቅምም። ፈለማ ረአው በእሰና قالوا آمنا بالله وحده وكفرنا بما كنا به مشركين فلم يك ينفعهم إيمانهم لما رأوا بأسنا። ትልቁን ቅጣታችንን ሲያዩ ዓዛብ ሲመጣ ጥፋቱን ሲቀምሱ አምነናል በአላህ ምንም አናጋራም ብለዋል። አልፏል። አሁን ሄዷል። እምቢ አላላችሁ፣ አልካዳችሁ፣ አላፌዛችሁም፣ አልገደላችሁም፣ አልጨፈጨፋችሁም፣ አልበደላችሁም፣ ግፍ አልሰራችሁም። ፈለም የኩ የንፈዑሁም ኢማኑሁም ለማ ረአው በእሰና። ቅጣቱ ከመጣ በኋላ ትልቁ ምንም አይጠቅምም። ከዛ በፊት ማስጠንቀቂያ ነው። ወደ አላህ ትመለሳላችሁ። ወደ ዓዶች ቅሳ ስንመጣ እስቲስቃ ብቻ በድርቁ ብቻ ሲቸጋገሩ ላኩና መካ ሐረም ሄዶ ሐረም ላይ ዱዓ ሙስተጃብ ነው ብለው ስለሚያምኑ ሐረም ሄዶ እስቲስቃ የሚያደርግላቸውን ሰው ጠየቁ። ሄደና የላኩት ሰው ሙዓዊየት ብን በክር ላይ መካ ላይ የነበረው እሱ ጋር አረፈና አንድ ወር ቁጭ አለ። አበላው፣ አጠጣው፣ ኸምር አጠጣው። ሲመቸው ረሳቸው ህዝቦቹን። አንድ ወር ሙሉ ለራሱ ተመቸው፣ ያ የተላከው ሰው ማለት። ሐታ አረቦች لا تكن كوافد عاد የዓድ መላእክተኛ አትሁን ይሉ ነበር። ምክንያቱም ሄዶ ይረሳል፣ እንደገና የባሰውን ይዞላቸው መጣ። አንድ ወር ከሞላ በኋላ ትዝ አለው፣ ህዝቦቹ ትዝ አሉትና ተነስቶ ዱዓ አረገ። اللهم اسق عادا ما كنت ساقيه واسق معاوية بن بكر شهرا يشكر له الخمرة التي شربها عنده። ዓዶችን ታጠጣቸው የነበረውን አጠጣቸዋል። ሙዓዊየት ብን በክር ይሄን ወቂለ በክር ብን ሙዓዊያ ታያጠጣ አንድ ወር አጠጣው፣ እሱንም አንድ ወር አጠጥቶኛል። አላህ Subhanahu Wa Ta'ala ዳመና ላከላት፣ ብዙ ዳመናዎች። أن اختر لقومك ከነዚህ ዳመናዎች ለህዝቦችህ ምረጥ አለው። ሲያይ አንዷን ወፍራም ብዙ ዝናብ የያዘችው ጥቁሯን መረጠና فقال هذه እቺን መርጫለሁ አለ። قال الله خذها رمادا رمددا لا تذر من عاد أحدا። አመድ ርምዳት የምታረጋቸው ሆና ተላከች፣ ከዓድ ምንም አታስቀርተም። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ዝናብ ሲያዩ ሲመጣ ይጨነቁ ነበር። ይገባሉ፣ ይወጣሉ፣ ፊታቸው ላይ ይታያል። አይሻ ስትጠይቃቸው ያ ረሱላላህ الناس إذا رأوا المطر فرحوا፣ ሰዎች ዝናብ ሲያዩ ይደሰታሉ፣ አንተ ግን ትጨነቃለህ አለቻቸው። قال النبي صلى الله عليه وسلم وما يدريني وقد رأى قومنا المطر فقالوا هذا عارض ممطرنا بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم كذلك نجزي القوم المجرمين። ልክ ዳመና መጣ ልንጠጣ ነው ብለው ሲሉ ዓዛብ ነበር የተላከላቸው፣ እሳት ነበር፣ ቅጣት ነበር። ሁሉንም ነገር እንዳልነበር አረገች። ሲነጋ فترى القوم فيها صرعى كأنهم أعجاز نخل خاوية፣ ወድቀው ተንከባለው ግንድ ይመስላሉ እነዛ ትልልቅ ግዙፎቹ። አቡ ዋኢል ምን አለ? بلغنا أنه ما أرسل عليهم من الريح إلا قدر ما يجري في خاتم هذا በደረሰን አለ። አላህ የላከባቸው ንፋስ በዚህች ቀለበቴ የምትሮጠው ያህል ብቻ ነው የተላከባቸው። ከንፋስ እቺ ነች የተላከ። ለዛ ነው ዑለማዎች قالوا الريح أقوى جند الله፣ የአላህ ትልቁ ሰራዊት ንፋስ ነው። እቺ ንፋስ አላህ ቢያዛትና እንደ ዓድ አጥፊ ብሎ አላህ ቢፈቅድላት ራሱ ባያለሰልሳት እብን አልቀይም እንዳለ አንድ ንፋስ ስትነሳ በዚህ በኩል አላህ ብዙ ንፋሶችን በዚህ ያነሳና ይሰብራታል፣ ያቀዘቅዛታል። ለሰው ልጆች በአቅማቸው ልክ ሆና ትመጣለች። አማ አጥፊ ተብላ ከወጣች فأصبحوا لا يرى إلا مساكنهم። ለዛ ነው አላህ ቁርአን ላይ ጥሩ ንፋስ ከጠቀሰ ሪያህ ብሎ የሚጠቅሰው። ኢላ አንድ ቦታ ላይ ባህር ላይ ብቻ ሲሆን ነው። هو الذي يسيركم في البر والبحر حتى إذا كنتم في الفلك وجرين بهم بريح طيبة። አንድ ንፋስ ነው የሚፈለገው ባህር ላይ ጀልባውን ይዛ የምትሄደው መርከቡን የምትነዳው። ዱንያ ላይ ከመጣች ግን አጥፊ ነች። ይሄ እንድናቅ ነው ኢኽዋን፣ እኛ ደካሞች ነው ወላሂ። የሰው ልጆች ሁሉም ይሄ ደካማ ነው፣ አንተ ደካማ ነህ። አላህ ስብሓነሁ ወተዓላ የሰጠህን ኒዕማ አላህ ኒዕማ ስላረገልህ እንጂ ኒቅማ ሆነ መጥፊያ ሊሆን ይችላል። ስለዚህ ያ ኢኽዋኒ ፊላህ ሐፈዘኩሙላህ፣ አላህ ተናጋሪውንም አድማጩንም ተጠቃሚ አድርገንና ሁላችንም በአላህ እንታገዝ። በአላህ ከታገዝን بإذن الله سبحانه وتعالى والله كل خير وفي كل خير አሉት ነብዩ في كل خير إن أمر المؤمن كله له خير አሉ ነብዩ። ሙእሚን ሲያገኝ ጥሩ ነው አይደለም እኮ ያሉት፣ ሲያጣም ጥሩ ነው። ስንት ሙሲባ አላህ ይገፋልሃል ካጣኸው ነገር ጋር፣ ስንት አላህ ይተካልሃል። ألا تؤمن بالخلف አላህ እንደሚተካ አታምንም ነው። ጉዳይህን ለአላህ ስጥ። አላህ ስብሓነሁ ወተዓላ የተብቃቃ ያደርጋል። አላህ ስብሓነሁ ወተዓላ በራሱ ጊና ይሰጣል። ለዛ ነው ኢብኑል ቀይም ኢብኑ ተይሚያ ብዙ ጊዜ የሚጠቅሱት አላህ ቁርአን ላይ ሁለቱን አቆራኝቶ አንድ ላይ የሚጠቅሰው فاعبده وتوكل عليه፣ ዒባዳ አስገኝ፣ በአላህ ተመካ፣ ጉዳይህን ለአላህ ስጥ። የሚፈለገው አላህን መፍራትህ፣ በአላህ ኸይር ነገር መስራትህ፣ ከዛ ጉዳይህን ስጥ፣ በአላህ ስብሓነሁ ወተዓላ ትበቃለህ። አላህ ስብሓነሁ ወተዓላ ያግዘን። አላህ ሰምተው ከሚጠቀሙት ያደርገን። አላህ ኸይሩን ይጠብቅልን። እነዚህን ያማሩ ፊቶች እዚህ ቦታ ላይ ቤቱ ላይ ዚክር ላይ አላህ በወደደው ቦታ ላይ እንደሰበሰበን ፊርደውስ አልአዕላ ላይ ይሰብስበን مع النبيين والصديقين والشهداء والصالحين። አላህ ወንድሞቻችንም ይጠብቅልን። ዳዕዋ ላይ ኸይር ላይ የሚቆሙ አላህ በሰጣቸው በዕልማቸው፣ በሰጣቸው በገንዘባቸው፣ በሰጣቸው በምክራቸው ለዚህ ኸይር ወዳጅ ሆነው ያሉት የቱም ቦታ ላይ አላህ Subhanahu Wa Ta'ala በረካ ያድርግላቸው። ሸር የተባለውን አላህ ከሁላ